መስቀል ገብረ ሚካኤል የደብራችን ዋና አስተዳዳሪ፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ?
አባቴ ገባ።
ድምፃችሁ አይሰማኝም። እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከቅዱስ ዑራኤል በረከት ረድኤት ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ የኦርቶዶክሳዊነት ፈተና በሚል ርዕስ እንማራለን። እግዚአብሔር ከሁላችን ጋር ይሁን። ይሄ ዘመን ሽሚያ አለበት። ይሄ ዘመን ሽሚያ አለበት። የተፈጥሮ ሀብት ሽሚያ አለበት። ይሄ ዘመን የታሪክ ሽሚያ አለበት። ለመመስረት ቢያንስ ቢያንስ አራት ዋና ነገሮችን ምድራችን ላይ እየተፈጸመ ይገኛል። አንደኛው እግዚአብሔር ከሰው ጋር፣ ሰው ከእግዚአብሔር ጋር የሚገናኝበትን ሃይማኖት ማስወገድ ነው። የመጀመሪያው ስራ ሃይማኖትን ማስወገድ ነው የያዘው ይህ ዓለም። ወቅታዊም ጊዜያዊም እንዲሆን ፈልጌ ነው ይህን ርዕስ የመረጥኩት። በዋናነት የመጀመሪያው ስራቸው እግዚአብሔርን ከፍጥረቱ፣ ፍጥረቱን ከእግዚአብሔር ማቆራረጥ ነው። ይህም የሚሆነው ሃይማኖትን ከምድራችን ላይ ማስወገድ ነው። የመጀመሪያው ስራቸው ይሄ ነው። ሁለተኛው ከምድራችን ላይ ስነ ምግባርን ማጥፋት ነው። በምድራችን ላይ ሞራል አልባ ማህበረሰብ መፍጠር ነው። ሁለተኛው ይሄ ነው። ሶስተኛው ሃይማኖት የሚተላለፍበት፣ ክርስትና የሚሸጋገርበት ዋናው መንገድ ቤተሰብ ነውና ቤተሰብን ማፍረስ ነው ዓላማቸው። ልብ በሉ፣ እግዚአብሔር በትውልዶች መካከል በእርግጥ እንዳይመለክ ትውልድን የማፍረስ ሂደት ቤተሰብን ከማፍረስ ይጀምራሉ።
እናም ሶስተኛው ስራቸው ኦርቶዶክሳዊ ቤተሰብ፣ መንፈሳዊ ቤተሰብ፣ እግዚአብሔርን የሚፈራ ቤተሰብ ማፍረስ ነው ስራቸው። አራተኛው የሕፃናት ትምህርት ክትትልን ማጥፋት ነው ስራቸው። ሕፃናትን ከወላጆች፣ ሕፃናትን ከቤተ እግዚአብሔር፣ ሕፃናትን ከማህበረሰብ ማቆራረጥ ነው ስራቸው። ልብ በሉ፣ ሃይማኖትን ያስወግዳሉ። በምድራችን ላይ ስነ ምግባርን ያጠፋሉ። ቤተሰብን ያፈርሳሉ። የሕፃናት ትምህርት ክትትል ቁጥጥርን ያስወግዳሉ። እነዚህ ብርቱ የኦርቶዶክሳዊነት ፈተናዎች ናቸው። የደረስኩበትን ያክል እያንዳንዱን ቀስ ብዬ ለማሳየት እሞክራለሁ። ድምፄ ይሰማችሁ ይሆን? ይሰማል? መልካም። እኔ ከመጀመሪያው መቶ ክፍለ ዘመን ጀምሬ አልተርክላችሁ፣ ጥቅስም አልጠቅስላችሁ። በዚህ ዘመን ያለውን መንፈስ ግን ጥቂት አስጎበኛችኋለሁ፣ እግዚአብሔር ቢረዳ። የብዙ ዘመኑን እንተወውና ኢትዮጵያ ውስጥ በምድራችን ላይ በዚህ 50ና 60 ዓመት ምን አይነት አስተሳሰብ እንደተራመደ ላስታውሳችሁ። በተለይ እግዚአብሔር የለሽ ትውልድ የፈጠሩበት፣ ሀልዎተ እግዚአብሔር፣ የእግዚአብሔርን መኖር ለማጥፋት የታገሉበት የኮሙኒዝም ርዕዮተ ዓለም አንዱ ሃይማኖትን ማስወገጃቸው ነበረ። በዋናነት እግዚአብሔርን ከፍጥረቱ አእምሮ ውስጥ አወጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዳይባል አደረጉ። አባቶቻችን እንደሚነግሩን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስንል ይህንን እንዳትሉ አሉን አሉ። እና ምን እንበል ስንላቸው በስመ ሌኒን ወማርክስ ወኤንግልስ በሉ አሉን አሉ። እግዚአብሔር እንዳይጠራ ይልቁንም የዚህ ርዕዮተ ዓለም አቀንቃኞች ስማቸው እንዲነሳ ፈለጉና በዚህ በአዲስ አበባ ዩኒቨርሲቲ ብዙ ወጣቶችን በዚህ ርዕዮተ ዓለም አጠመቋቸው። እንደው እክህደከ ሰይጣን እንኳን እንዳትሉ አሉን አሉ ታላላቆቻችን ሲነግሩ። እና ምን እንበል ስንላቸው እክህደከ ኢምፔሪያሊዝም በሉ አሉን አሉ። አንድ ታላቅ ወንድማችን ሲነግረን የአዲስ አበባ ዩኒቨርሲቲ ተማሪዎች መሬት ላራሹ እያሉ ሲጮሁ እኛ ደግሞ ከስር ከስር ደሞዝ ለቀዳሹ እያልን እንጮህ ነበር አለ። የዚህን ርዕዮተ ዓለም፣ የኮሙኒዝም ርዕዮተ ዓለም አቀንቃኞችን መፈክር ላሰማችሁ ወይም የርዕዮተ ዓለማቸውን መርህ ላስደምጣችሁ። አንደኛው የጻፈውን ነው ማነብላችሁ። እንዲህ ይላል፣ ሃይማኖት ላይ ጥቃት መፈጸም ይኖርብናል ይላል። ልብ ብላችሁ ስሟቸው። ሃይማኖት ላይ ጥቃት መፈጸም ይኖርብናል። ሃይማኖት ይውደም። ረዥም ዕድሜ ለኢአማኝነት። የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል አሉላችሁ።
ይኸውላችሁ ዋናው አጀንዳቸው ሃይማኖትን ማስወገድ ስለነበር የሥላሴ ካቴድራልን ሙዚየም እናደርገዋለን ብለው ፎከሩ። አንድ ሰሞንም ዘጉት። ኦርቶዶክሳዊት ቤተክርስቲያንን እንዴት እንደሚያጠፉ ሁለት ገጽ ሰነድ አዘጋጁ። ማጥመቅም ማቁረብም ከለከሉ። በድብቅ ያጠምቁ፣ በድብቅ ያቆርቡ ጀመረ። ዋና ዓላማቸው ከምድራችን ላይ ሃይማኖትን ማስወገድ ነበረ። እንዲያውም እንዲህ ብለው ጻፉ። ዋና የቤት ስራችን አለማመንን ማስፋፋት ነው አሉ። ኢአማኝነትን ማስፋፋት ዋና የቤት ስራችን ይሆናል አሉ። እግዚአብሔር እንዲካድ፣ ስመ እግዚአብሔር ከምድራችን ላይ እንዲጠፋ፣ አለማመን እንዲበዛ ዋና የቤት ስራችን ይሄ ነው አሉ። በዚያ የዚህ ርዕዮተ ዓለም አቀንቃኞች በነበሩ በሩሲያ ስታሊን የነበረው መሪ ኦርቶዶክሳውያኑን ገሎ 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 ሲያበቃ አላልቅ ቢሉት እንዲህ አለ ይባላል። እናንተም አታልቁም እኛም መግደል ሰለቸን አላሉ። እዩ፣ እኛም መግደል ሰለቸን እናንተም አታልቁም እስኪል ድረስ ዋናው ርዕዮተ ዓለሙ ሃይማኖትን ማስወገድ ነበረ። ወገኖቼ አሁንም በግልጽ ጽፈዋል። ከምድራችን ላይ ኦርቶዶክስን የማጥፋት ስራ ነው ብለው ጽፈው ነግረውናል። ምን ያህሎቻችን ሰምተን ምን ያህሎቻችን ገብቶን ይሆን? አለማመንን የሚያስፋፉት ለምን ይመስላችኋል? ላንብብላችሁ ለምን እንደሚያስፋፉ። እንዲህ ይላል። ራሱ የጻፈውን ጽሑፍ ነው ማንብላችሁ። የኢአማኝነት ውጤት ለሀገራት በሙሉ የሚያሳይ አደገኛ ማህበራዊ ለውጥ እንዲነሳ ያደርጋል ይልና የአረመኔያዊነትና የደም መፋሰስ ምንጭ የሆነው ኢአማኝነት በሁሉም ዜጎች ዘንድ በሁሉም ሀገራት ዘንድ እንዲሰፍን ይደረጋል ይላል። ካለማመን ምንድን ነው የሚያገኙት ካላችሁ፣ ምድራችን በነውጥ እንድትሞላ ይፈልጋሉ። ነውጠኞች እንጂ ጭምተኞች አይፈልጉም። ስርዓት አልበኞች እንዲበዙ እንጂ ነውር የሚያውቁ ሰዎች ምድራችን ላይ አይፈልጉም። ነውጥን ነው እንጂ የሚፈልጉት ለውጥን አይፈልጉም። ጩኸትን እንጂ ጸጥታን አይፈልጉም። ይኸው ትሰማቸዋላችሁ። አንዱን ስናልፍ አንዱ፣ አንዱን ስንሻገር ሌላው ሊተነኩሱ ይችላሉ። ጭር ሲል አይወዱም። ነውጥ ነው የሚፈልጉት። ይኸው ይህ አማኝነትን፣ እግዚአብሔርን መፍራትን፣ ሰውን ማክበርን ለምንድን ነው የማይፈልጉት ካላችሁኝ፣ ነውጥ ነው ዓላማቸው። አረመኔያዊነትና ደም የሚያፋስስ ምንጭ የሆነው ኢአማኝነት ይላሉ። አያችሁ፣ ሰዎች ደም በማፍሰስ እንዲኖሩ ከእግዚአብሔር መጣላት አለባቸው። ሃይማኖትን ከአእምሯቸው ማውጣት አለባቸው። እግዚአብሔርን የምትፈራ ነፍስ እንኳን ለሰው ነፍስ ለእንስሳ ነፍስ እንደምትራራ ያውቃሉ። እንኳን ሰው ረግጠው ሰልፊ ፎቶ ሊነሱ ትንኝ ሲረግጡ እንኳ አማኞች እንደሚሰቀቁ ያውቃሉ። ስለዚህ እጃቸው በደም የሞሉ ሰዎችን መፍጠር የሚችሉት እግዚአብሔር እንዳይፈራ እሱ እንዳይመለክ ሲያደርጉ ነው።
ፈተናው የሚጸናው ካላችሁኝ ጭምተኞች፣ ጸጥተኞች፣ ጨዋዎች፣ እግዚአብሔርን አክባሪዎች፣ ሰው ፈሪዎች ምድራችን ላይ እንዲበዙ ስለማይፈልጉ ነው። እዩ፣ ደም የሚያፈስ እነዚህ ዘመናት ከ1 ሚሊዮን በላይ ኢትዮጵያውያን ያጣንበት ጦርነት ከየት የመነጨ ይመስላችኋል ወገኖቼ? አሁን ያልኳችሁ ሃይማኖት ከአእምሯቸው ካወጡባቸው፣ በልህቀት ማዕከል በየዩኒቨርሲቲዎቹ እግዚአብሔር የለም ብለው atheist ካደረጓቸው ከዚህ ነው አረመኔያዊነትን ያጨድነው። ሃይማኖትን ካስወገዱባቸው። ይቀጥልና ምን ይላል መሰላችሁ? አብዛኛው ከክርስትና ጋር ይጣላል ይልላችኋል። ቀመሩን ተመለከታችሁ። ሃይማኖት ያስወግዳሉ፣ ኢአማኝነትን ያስፋፋሉ፣ ማህበራዊ ነውጥን ያነሳሳሉ፣ አረመኔነትን፣ ደም መፋሰስን ያስፋፋሉ። በዚህ ሁሉ ሰው ከክርስትና ጋር እንዲጣላ ያደርጋሉ። ክርስትና እንዲጠላ፣ መስቀል እንዲጠላ፣ መቅደስ እንዲጠላ፣ ኦርቶዶክስ እንዲጠላ ያደርጋሉ። ፋሽን ያለፈበት እንደሆነ ክርስትና ያደርጋሉ። ሞኝነት እንደሆነ ክርስትና ያደርጋሉ። አብዛኛው ከክርስትና ጋር ይጣላል። ስንት ወጣቶች ከክርስትና ጋር ተጣልተው ይሆን? ስንቶች መስቀላቸውን በጥሰው ይሆን? ስንቶች ከአምላካቸው ተቆራርጠው ይሆን? አብዛኛው ከክርስትና ጋር ይጣላል ይላል። ቶማስ ወልስተን የሚባል ሰው በ1710 ዓመተ ምህረት ይህንን ተናግሮ ነበር። እንዲህ ይላል ቶማስ ወልስተን የሚባል ሰው፣ ክርስትና በ20ኛው መቶ ክፍለ ዘመን ውስጥ ከምድረ ገጽ ይጠፋል ብሎ ነበረ። ክርስትና ግን አይጠፋም፣ እነሱ ጠፉ። አጥፊዎች ይጠፋሉ፣ ነቃዮች ይነቀላሉ፣ አሳዳጆች ይሰደዳሉ፣ ገዳዮች ይሞታሉ። እንዳትጠራጠሩ። ይኸው እነ ቶማስ ወልስተን አልፈዋል። ክርስትና ግን አልጠፋ። ኦርቶዶክሳዊነት ግን በሰው ተሞልቷል። ማጥፋት ነው ዓላማቸው ብላችሁ ዝም ብዬ አይደለም። ይኸው ከንግግራቸው፣ ይኸው ከጽሁፋቸው፣ ይኸው ከክፉ ትንቢታቸው ነው የምነግራችሁ። ከክርስትና ጋር ማቆራረጥ ነው የሚፈልጉት። የምዕራቡን ዓለም ተመልከቱ። ምስራቅ አውሮፓ 49% እግዚአብሔር የለሽ ሆኗ አጥፍተውታል። እንደውም አንድ ሰው ሲነግረኝ ለ scholarship ለትምህርት ሄጄ አብረን ከተማሪዎቹ ከአውሮፓውያን ተማሪዎች ጋር ማዕድ ተቀምጬ አለ፣ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ማዕድ ባርኬ ልበላ ስል ሳቁብኝ አለ። እንደውም አንደኛው ገና አሁንም ኢየሱስን ታመልከዋለህ አለኝ አለ። አዎ አባቴ፣ አዎ አምላኬ ነው አልኩት አለ። Wow ተሸውደሃል። Jesus is spiritual weapon። ኢየሱስ እኮ እኛ የፈጠርነው መሳሪያ ነው እንጂ የለም አለኝ። በሏቸው ወጣቶቻቸው። ይህን መድገም ነው የሚፈልጉት። ሃይማኖትን አምልኮትን ማጥፋት ነው የሚፈልጉት ኦርቶዶክሳውያን። ፖለቲካዊ ቅብ ይቀቡታል። ከፈለጉ የታሪክ ቅብ ይቀቡታል። ከፈለጉ ጨቋኝ ያደርጉታል። ስም ነው የሚያወጡልን፣ ቅብ ነው የሚያወጡት። ለማጥፋት የሚመቹ ስትራቴጂዎች ነው የሚሰሩት። በዋናነት ግን ከክርስትና ጋር ይጣላሉ። ከክርስትና ጋር ማቆራረጥ ነው አጀንዳቸው። ለዚህ ነው ታላላቅ የምድሪቱ አቀንቃኝና ዘፋኞች የተዘቀዘቀ መስቀል እያደረጉ መጨፈር የጀመሩት። ለዚህ ነው ትልልቆቹ ዘፋኞች፣ ስሙን አልጠራም፣ ለመዝፈን ሲወጣ እንዲህ ነበር ያለው፣ "I sold my soul to the devil፣ ነፍሴ ለሴጣን ሸጫለሁ ብሎ ነው የሚያዘፍናቸው። በዋናነት የሴጣን አቀባባዮች ከሆኑ እውነተኛዋን ሃይማኖት ሊቃወሙ እንዳትደነቁ። አብዛኛው ከክርስትና ጋር ይቆራረጣል ካለ በኋላ በጣም የሚገርም ቃል ይናገራል። ከኔ ጋር ናችሁ? ይሰማችሁ ይሆን? መልካም። አብዛኛው ከክርስትና ጋር ይቆራረጣል ይልና ከዚህ በኋላ ይላል፣ እዩ፣ ሃይማኖት ይውደም ብለዋል። ኢአማኒነትን አስፋፍተዋል። በማህበራዊ ነውጥ ይዘዋቸዋል። እጃቸውን በደም ሞልተውታል። እነዚህን ሰዎች ምን የሚያደርጓቸው ይመስሏቸዋል? ከክርስትና ጋር ካጣሏቸው በኋላ እንዲህ ይላል። ምን ይላል? ከዚህ በኋላ እምነት የሚያስፈልገው ነፍሳቸው አሏቸው በኋላ እንዲህ ይላል። ምን ይላል? ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ወይም ያለ አቅጣጫ ይቀራል ይላል። አያችሁ፣ ማንን ታምልክ ነፍስ? ነፍስ አምልኮቱን መፈጸም ይገባታል። አምልኮቷን ለማን መፈጸም እንዳለባት ይጠፋባታል። ወዴት ይቀጥልና ምን ይላል? አምልኳቸውን ለማን መስጠት እንዳለባቸው ጠፍቶባቸው ሳሉ፣ ኮምፓሳቸው አቅጣጫቸው ጠፍቶባቸው ሳሉ ፍጹሙን ሲፈልጉ ይላል እውነተኛውን ብርሃን ይቀበላሉ ይላቸዋል። ይሄ እውነተኛው ብርሃን የኔና የእናንተ አምላክ ኢየሱስ ክርስቶስ እንዳይመስላችሁ ኦርቶዶክሳውያን። ይህ እውነተኛው ብርሃናችን የሚሉት ሉሲፈር ነው። አሁን ዓለም በዚህም በዚህም በት በት እያለች ያለችው ሐሳዊውን መሲህ በቅርብ ማንገስ ትፈልጋለች። እውነተኛው ብርሃናችን ኢሉሚናንታችን የሚሉት እሱን ነው። በግልጽ አምልኮ ጀምረውላችኋል። እስከ ዛሬ በጓዳ ነበር የምናመልክ፣ አደባባይ ወጣንልህ ብለው የማርች ባንድ ይዘው በቀደም ወጥተውላችኋል። ዓለም በአስደናቂ ፍጥነት እየተለወጠች ነው። ኦርቶዶክሳውያን አምልኳቸውን ለማን መስጠት እንዳለባቸው ግራ የገባቸው ወጣቶች ነው መፍጠር የሚፈልጉት። ዋናው ዓላማቸው አምልኮ የጠፋበት፣ ዋናው ዓላማቸው የነፍሱ አቅጣጫ የተሰወረችበት ምስኪን ወጣት፣ ምስኪን ሕዝብ መፍጠር ነው የሚፈልጉት። ይህን ደግሞ ቅድም ካልኳችሁ ርዕዮተ ዓለም ጀምሮ ፈጽመውታል። ኦርቶዶክስን የማጥፋት ሴራ ሁለት ገጽ ብያችኋለሁ። ወታደራዊ ስራ። ከዛ በኋላስ ኦርቶዶክስን አከርካሪዋን ሰብረናል እስኪሉ ድረስ አደረሳቸው። ይኸው አሁን ደግሞ በግልጽ የምታዩት ነው። ግልጽ ወረራ፣ ግልጽ ስደት፣ ግልጽ ፍልሚያ፣ ግልጽ ውጊያ። ይሄ ጅማሬ ነው የሚሆነው። ኦርቶዶክሳውያን እንዳትደነቁ። ያመንበት እልል ልንልበት ብቻ አይደለም። ክርስቲያን የሆንነው ኦርቶዶክሳውያን ልንጋደልበትም ጭምር ነው። በቀደም ያሳያችሁት ይህንን ነው። መቅደሷ ከመሰበሯ በፊት ሎሚያቸው የተሰበረ ኦርቶዶክሳውያን ያሳዩት ጽናት እኮ ይሄንን ነው። መጨረሻው ገና ነው። ጅማሬው ግን ታይቷል። ዋና ዓላማው እግዚአብሔርን ከምድር ምድርን ከእግዚአብሔር የሚያገናኘው መንፈስ እግዚአብሔር፣ ረድኤተ እግዚአብሔር፣ እውነተኛው መንፈስ ማጥፋት ነው። ትንቢት ተናጋሪዎች አላቸው፣ ውሸተኞች፣ የሐሰት ነቢያት ትንቢት ይናገሩላቸዋል። ሰባሪዎች እየቀደሙ ይሰብሩላቸዋል።
ይፈትኗታል። ያመንነው ልንሞትበት ጭምር እንጂ ልናምንበት ብቻ አይደለም። በዓል ልናከብርበትና ልናጨበጭብለት ብቻ አይደለም፣ በጥፊም ልንመታለት ጭምር ነው። ኦርቶዶክሳውያን ይህ ሃይማኖትን ከምድራችን ላይ የማስወገድ ስራ ነው። እንደውም ክሌር ቻምበር የተባለ ሰው እንዲህ ብሎ በግልጽ ጽፏል። ከኔ ጋር ናችሁ? ከኔ ጋር ናችሁ? እንዲህ ብሎ በግልጽ ጽፏል። ምን ይላል? የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊነት ወደ ስጋዊነት መሸጋገር አለበት ይለናል። ወገኖቼ ዋና አጀንዳው በባርነት ከመገዛቱ በፊት የሚለው ሌላ የባሪያ ፍንገላ፣ ሌላ የባሪያ ሽያጭ ዘመን ይመጣል እንዳይመስላችሁ። በጨለማው ዓለም ገዢ በዲያብሎስ ባሪያ ስር ከመሆናቸው በፊት ይላል ከመንፈሳዊነት ወደ ስጋዊነት ማውረድ አለብን ይላል። እየሰማችሁ ነው። ሁለተኛው መንገድ በኃይል ሞክረው በግበበ ምድር ከተው ሰማዕታትን ገለው ክርስትና አልጠፋ ቢላቸው አሁን አዲሱ ስልት ከመንፈሳዊነት ወደ ስጋዊነት ማውረድ ነው። ስጋውያን እንድንሆን አቅርቦቱን መጨመር ነው። ይሄንን ኦገስት ኮምቴ የሚባል ሰው እንዲህ አድርጎ ገልጾታል። ላንብብላችሁ። ምን ይላል ኦገስት ኮምቴ? ከዘመናዊነት ከምዕራባዊነት መስፋፋት የተነሳ ይላል። ልብ ብላችሁ ስሙት። ከዘመናዊነት ከምዕራባዊነት መስፋፋት የተነሳ ይላል የሰው ልጅ በጊዜ ሂደት የማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰቦችን እያኮሰሰ እንዲሄድ ይደረጋል ይላል። ይኸውልህ ዘመናዊ ልትሆን ይፈልጉ ይሆናል። በዋናነት ዓላማቸው ግን ሃይማኖትን እንድታኮስስላቸው ነው የሚፈልጉት። መንፈሳዊ ሕይወትን እንድንተው ነው የሚፈልጉት። ስጋውያን እንድንሆን ነው የሚፈልጉት። መረን የወጣ ሕይወት እንዲኖረን ነው የሚፈልጉት። እንደውም በግልጽ ምን እንደሚሉ ላስነብብህማ። ምን ይላል መሰለ? ይሄው ክሌር ቻምበር የተባለ ሰው የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወደ ስጋዊ መሸጋገር አለበት ካለ በኋላ ራሱን ምንም አይነት መንፈሳዊ ግዴታ የሌለው እንስሳ እንደሆነ አድርጎ እንዲመለከት የግድ መማር ይኖርበታል ይላል። እንስሳ እንድትሆን ነው የሚፈልጉት፣ ሰው እንድትሆን አይፈልጉም። ከዛም ከፍ ብለህ ክርስቲያን እንድትሆን አይፈልጉም። ምን ማለት ይቻላል? እንስሳ እንድንሆን አድርገን ነው የምንሰራቸው እኮ ነው የሚሉ። ሰው እንድንሆን እንኳን አይፈልጉ። የግድ መማር አለበት። ለምንድን ነው ታዲያ ኦርቶዶክሳዊነት የሚጠላው ካላችሁ አንድ ጽሑፍ ላስነብባችሁ፣ በሞት ስሙኝ። ሃይማኖት በራሱ አስተምህሮና ሕግ የአእምሮ ንቃተ ሕሊናን በማዳበር የሰው ልጆች እንደ እንስሳ በቀላሉ የሚነዱ ሳይሆን በትክክለኛ ምክንያታዊ ሂደቶች ተመርኩዘው እንዲወስኑ ነው የሚያደርገው ኦርቶዶክሳዊነት። ኦርቶዶክሳዊነት ምክንያታዊነት ነው። ኦርቶዶክሳዊነት እንስሳነት አይደለም። ኦርቶዶክሳዊነት ከፍ ያለ ነው። ለምንድን ነው ኦርቶዶክሳዊነት የሚጠላው ካላችሁ እንስሳ አታደርገንም ኦርቶዶክሳዊነት። ለምን ብለን እንጠይቃለን፣ እንመዝናለን። በጣም ሰፊ ልብ አለ። አረመኔና አራዊት መሆን አንችልም። ምክንያቱም እኛ ክርስቲያኖች ይህ ከተጠላ ኦርቶዶክሳዊነትን ማጥፋት ዋናው ዓላማቸው ቢሆን ምን ያስደንቃችኋል? ይኸውላችሁ ኦርቶዶክሳዊነት መስጠት እንጂ መቀማት አይሆንለትም። ተቀማሙ ሲሉ እንሰጣጣለን። ይህ አይዋጥላቸውም። እደግመዋለሁ፣ ኦርቶዶክሳዊነት መተባበር እንጂ መፎካከር አይሆንለትም። ስንተባበር አይወዱም። ይሄ ሴጣን ክፉ ሐሳብ ነው። ትብብርን ሳይሆን ፉክክርን ነው የሚፈልገው።
ትከሻ ለትከሻ መለካካት፣ አንተ የበላይ ነህ፣ አንተ የበታች ነህ፣ አንተ ገዢ ነህ፣ አንተ ተገዢ ነህ። ለዚህ ነው የአንደኛው ዓለም ጦርነት 20 ምናምን ሚሊዮን ሰው የሞተው። ለዚህ ነው የአንደኛው ዓለም ጦርነት 23 ሚሊዮን ሰው ያቆሰለው። ለዚህ ነው የአንደኛው ዓለም ጦርነት 240 ሚሊዮን ዶላር ያከሰረው። ለዚህ ነው ሁለተኛው ዓለም ጦርነት ሂሮሺማንና ናጋሳኪንን የበላው። አያችሁ፣ እግዚአብሔርን የማታውቅ ሀሳብ የጥፋት ሀሳብ ናት። ኦርቶዶክሳዊነት እግዚአብሔርን ማወቅ ስለሆነች የማይወዷት የጥፋት ሀሳብ ስለሌለባት። ለዚህ ነው ኦርቶዶክሳዊነትን የሚቀየሙት። ለዚህ ነው ኦርቶዶክሳዊነት ጋር አወቁትም አላወቁትም የሚታገሉ። ኦርቶዶክሳዊነት ክብብር እንጂ ውድድር የለውም። አንወዳደርም፣ እንከባበራለን። ጥልቅ የሆነው የጌታችን ትምህርት ገብቶናል። ከአንተ ይልቅ ባልንጀራ እንዲሻል በትህትና ቁጠር ይላል። አንተ ከኔ ትበልጣለህ ብዬ ነው እኔ ማምነው። አንተ ከኔ ትሻላለህ ብዬ ነው ማምነው። ለምን በለጥከኝ አላኮርፍም፣ እንድትበልጠኝ ነው የምፈልገው። ከአንተ ይልቅ ባልንጀራ እንዲሻል በትህትና ቁጠር። ይህ በጌታችን ዘንድ የነበረው ሐሳብ በእናንተም ዘንድ ደግሞ ይሁን ይላል ቅዱስ ጳውሎስ። ይሄ ዓለምን ያሸንፋል። የአንዳንዶችን ፉከራ አልሰማችሁ? በነገሌ መቃብር ላይ የበላይነታችንን እናብባለን የሚለው እኮ ይሄ ትበልጣለህ አትበልጥም፣ የ evolution theory፣ ይሄ ጽንሰ ሀሳብ ዓለምን እንዴት እንዳመሳቀላት አታዩ? አብሮ ለመጠቀም ሳይሆን ብቻውን ለመጠቀም ሌላው ሲገለው አላያችሁ? ብዙ የውሻ ምግብ ኖሯቸው አይኑራቸው አይደለም እንኳን ተመገቡ። ብዙ አፍሪካውያን ግን የሚያጠጣቸው ውሃ ሲያጡ አላያችሁ? ምንድን ነው ያስተሳሰቡ? ወገኖቼ ከምድራችን ላይ እግዚአብሔርን መፍራት ማራቅ ነው። ኦርቶዶክሳዊነት ግን በምክንያታዊነት እንስሳ ስለማንሆን ለዚህ ነው ኦርቶዶክሳዊነት መጥፋት አለበት የሚለው ሴጣን። ለዚህ ነው ክርስትናን የሚያጠፋበት አዲስ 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 አስተሳሰብ የሚያመጣው። ይሄ አስተሳሰብ ኮሚኒዝምም አለፈ፣ evolution ም ተሸነፈ። አሁን ሶስተኛውና አስደናቂው secularism የሚል ቀስ የሚል የሚጣፍጥ ቃል አለ። ምን ማለት ነው? ምንድን ነው የሚፈልገው ይሄ ጽንሰ ሀሳብ? ምንድን ነው ዓላማው? Oxford Dictionary secularism የሚለውን እንደዚህ አድርጎ ይተረጉመዋል። ከኔ ጋር ናችሁ? እንደምትሰሙኝ ተስፋ አድርጌ ነው የምጮኸው። ተስፋ አድርጌ አትታዩኝም በደንብ ተስፋ አድርጌ። እንዲህ ይላል። ምን አይነት ሰው ነው ምድራችን ላይ መፍጠር የሚፈልጉ? እንዲህ ይላል። ምን ይላል መሰላችሁ? Secularism የሚለውን አስተሳሰብ አሁን ካልኳችሁ ከኮሚኒዝምም ከ evolution ም ከሌላውም አስተሳሰብ አሁን ረቀቅ ያለው ምንድን ነው ካላችሁ፣ በጣም የረቀቀ ነው። ምንድን ነው? የዚህ ዓለም ጉዳይ የሚያስጨንቀው ሰው መፍጠር ነው የሚፈልጉት። እደግመዋለሁ። ዋና ጉዳዩ ትኩረቱ የዚህ ዓለም ጉዳይ ስለ ምግብ፣ ስለ መጠጥ የሚጨነቅ ሰው ብቻ መፍጠር ነው። ዓለም የምታባክነው፣ ዓለም የምታስጨንቀው ሰው መፍጠር ነው። የሚመጣው ዓለም አይደለም ጭንቀቱ፣ የዘላለም ቤቱ አይደለም ሀሳቡ። ምድር ላይ ያለው መሬቱ ነው የሚያስጨንቀው። እንዴት በልቶ እንደሚያድር እንጂ እንዴት ጸልዮ ተጋድሎ አምላኩን እንደሚያገኝ የማይጨነቅ ወጣት መፍጠር የሚፈልጉ። የዚህ ዓለም ጉዳይ ብቻ የሚያስጨንቀው፣ ይበላል፣ ይጠጣል፣ ይዝናናል። ይሄን ብቻ የሚያስጨንቀው ወጣት። እንብላ፣ እንጠጣ፣ እንዝናና፣ ይሄን ርዕዮተ ዓለሙ የሚያደርግ ወጣት። የዚህ ዓለም ጉዳይ የሚያስጨንቀው መንፈሳዊ የሆነው ነገር ግድ የማይለው፣ ዘመረ ዘፈነ ምንም ልዩነት የሌለው፣ አሸበሸበ ደነሰ ቆም አይሰጠው። ከዘማሪያንም ጋር ይዘምራል፣ ከዘፋኞችም ጋር ይዘፍናል። በዓልም ያከብራል፣ ኮንሰርትም ይሄዳል። ሁለቱንም አብሮ ቢኖር ምንም የማይመስለው፣ ንስሐ ገባ አልገባ የማይጨነቅ፣ ቆረበ አልቆረበ ምንም የማይመስለው፣ በጥቂቱ ከኖረ ከሩቅ ከተሳለመ ምንም የማይመስለው፣ ብዙ ሰዓት መስታወት ፊት ያሳልፋል። ብዙ ሰዓት ለጸሎት ጊዜ የሌለው፣ እንዲህ አይነት መንፈሳዊ ነገር ግድ የማይለው ሰው ነው መፍጠር ይፈልጉ። ይህ ሰው ሴጣንን ለመቀበል በቅርብ ርቀት ላይ እንደሆነ ስለሚያውቁ ከመንፈሳዊ ሕይወት ወደ ስጋዊነት ይሸረሽሯል ይሉሃል። ይህ ነው ተሸርሽሮ። እህቶቼና ወንድሞቼ መንፈሳዊነታችሁ ሲላላ ደንግጡ። የግድ ሃይማኖት ምካብ ላይ እንዳትደርሱ። የብዙ የስነ ምግባር ጉድለቶች ጥርቅም ነው ሃይማኖት የሚያስክደው፣ ስርዓት የሚያስጥሰው። ይኸው ሰሞኑን እንኳን ስርዓት ጣሾችን ተመልከቱ። የብዙ የስነ ምግባር ጉድለት ጥርቅም ነው እንደ ቮልካኖ ፈንድቶ ይኸው እኛን ሁሉ መከራ በላን ቤተክርስቲያን። ስነ ምግባራችሁ ሲላላ ደንግጡ። ዘፈን ዘፈን ሲላችሁ ደንግጡ። አለባበሳችሁ ሲቀየር ደንግጡ። ንግግራችሁ ሲለወጥ ደንግጡ። ጸሎት ሲሰለቻችሁ ደንግጡ። ጾም ሲታክታችሁ ደንግጡ። ኳስ ኳስ ሲያሰኛችሁ ደንግጡ። እየተቀየረ ነው የሚሄደው። ዓለማዊ የሆነ ሳይመስለው እልል ያለ ዓለማዊ እንዲሆን ነው የሚፈልጉት። ቀስ ብለው ነው transform የሚያደርጉት። ፊልሞቹ፣ ሩካቤ ቀስቃሽ ዳንሶቹ፣ መጠጥ ቤቶቹ ለምን የሚበዙ ይመስሏችኋል? አጋንንትን የሚስቡ የተጣበቁ ልብሶች ለምን የሚመረቱ ይመስሏችኋል? እርቃን ሊቀሩ አንካሙስ የቀራቸው የተቆረጡ ልብሶች ለምን የሚመረቱ ይመስሏችኋል? እርቃናቸውን የወጡ ዳንሰኞች ለምን የሚታዩ ይመስሏችኋል? ኦርቶዶክሳውያን ዋናው ከመንፈሳዊነት ወደ ስጋዊነት ሰውን ከሸረሸርና ሰው እግዚአብሔርን ይተዋል ብለው ያምናሉ። በዝሙት ምክንያት ድል ከነሳ ነው በቃ ሰውን እናገኘው። ስለዚህ መንፈሳዊ የሆነ ነገር የማይገደው፣ ስለ ገዳማዊ ሕይወት ወይም ስለ ቤተክርስቲያን አስተምሮ የማያሳስበው ወጣት ነው መፍጠር የሚፈልጉት ወጣቶች ሆይ ፊልም ላይ ተተክላችሁ ወገኖቼ፣ እጅግ አንድ ነገር ልንገራችሁ። ብዙ ፊልሞችን በማየት ምርጥ ወንጀለኞችን አምርተዋል። ብዙ ተከታታይ እጆቻቸው ስልኮች ላይ ባሉ ደስ የማይሉ ከስርዓት የወጡ የሩካቤ ፊልሞችን በማየት ስንቶች ትዳራቸውን አመሳቅለዋል መሰላችሁ? ፊልም እያዩ ተፋልመዋል። ዋናው ዓላማቸው ቅድም ያልኩትን ማስፈጸም ነው። መረን አልባ፣ መርህ አልባ፣ መረን የወጣ ስነ ምግባር ያጣ ትውልድ መፍጠር ነው። ጌታ አድርገን መግለጽ ጉዳዩን ሁሉ ዝሙትና ፍትወት የሚያደርግ ወጣት መፍጠር ነው የሚፈልጉ። ወሬው ሁሉ ሽታው ሁሉ ይሄን እንዲሆን ነው የሚፈልጉት። ይሄ ነው ከስጋዊነት ከመንፈሳዊነት ወደ ስጋዊነት የሚሸርሽሩ አንዱ ፈተና። የኦርቶዶክሳዊ ቤተክርስቲያን እንዲህ አድርጋ የምትጠብቀው ወጣት ማየት አይፈልጉም። ስለዚህ እሷን ከገረደስ ሌላው እናጠ ለዚህ ነው ሳሙኤል ሃንቲንግተን የሚባል አንድ ሰው በግልጽ እንዲህ ብሎ መክሯቸዋል። የኢትዮጵያ ስልጣኔ ማፍረስ ከፈለጋችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፍርሱ ብሏቸዋል። እሱን ነው የሚተገብሩት ወገኖቼ፣ እሱን ነው የሚፈጽሙት። እሱን ነው በረቀቀ ስልት እሱን ነው የሚፈጽሙት። እሱን ነው የሚፈጽሙት። የመጨረሻው አንድ ነገር ላንሳና ላብቃ። ነገሩ ብዙና ጥልቅ ነው። ይሁላችሁ የሰው ልጅ የስነ ምግባር ወይም የሞራል ወይም የ ethics ስረ መሰረት ሃይማኖት መሆኑን ስለሚያውቁ ቅዱስ ቄርሎስ እንዳለው ሃይማኖት የበጎ ነገር ሁሉ ራስ ነው እንዳለው ሃይማኖትን ካጠፋን ስነ ምግባርን እናጠፋለን ብለው ያምናሉ። ደግሞ አሉ ሃይማኖት የበጎ ነገር ሁሉ ራስ መሆኑን ስለሚያውቁ ሃይማኖት ላይ ጥቃት ከከፈት ማንም የሚያስተምረው ያጣሉ፣ ስነ ምግባር ይጠፋል ብለው ነው የሚያምኑት። እንደው ስነ ምግባር ወይም ግብረ ገብን ወይም ሞራልን በአዲስ መልክ redefine አድርገን እንበይናለን ነው የሚሉት። ምን ይላሉ መሰላችሁ? የግብረ ገብ ወይም የሞራል እሴቶች የሚገኙት ይላል ከሰው ልጅ ልምድ ነው ይላል። እነሱ አስተሳሰብ ነው። ከሰው ልጅ ልምድ ነው ይልና ስነ ምግባር ወይም ethics ራሱን የቻለና ከሁኔታዎች ጋር የሚሄድ ነው ይላል። ከሁኔታዎች ጋር የሚሄድ የሚለውን ያዙልኝ፣ መለስበታለሁ። መጨረሻ ላይ ምን ይላል? ምንም አይነት ስነ መለኮታዊ ወይም ስነ ሀሳባዊ ማዕቀፍ አያስፈልገውም። ምን ስነ ምግባር የአምላክ ትእዛዝ አያስፈልገውም። ስነ ሀሳባዊ ወይም አይዲዮሎጂያዊ ወይም ምክንያታዊ ወይም ህሊናዊ ነገር አያስፈልገው እና ምንድን ነው? የሰው ልጅ ልምድና የሁኔታዎች መቀያየር ነው አሉላችሁ። ምን ማለት መሰላችሁ? ግብረ ሶዶማዊነት የዚህ ዘመን ልምድ ከሆነ ግብረ ሶዶማዊነት ምን ይሆናል? ስነ ምግባር ይሆናል። ይህን ነው የሚፈልጉ። አንተ ልምድ እሱ ከሆነ ያ ልምድ ስነ ምግባር አድርገን እናውቀዋለን ነው የሚሉ። ምንም አይነት ስነ መለኮታዊ ማዕቀፍ አያስፈልገውም ማለት እግዚአብሔር ይህንን አይመራንም እያሉ እኮ ነው። ለዚህ እኮ ነው ጠዋት ወንድ ከሰዓት ሴት ካላማረው ማታ ላይ ሁለቱንም እንዲሆን የሚፈቅዱለት። ለዚህ እኮ ነው አንዳንድ የፕሮቴስታንት ቸርቾች በአሜሪካና በአውሮፓ ያሉ ግብረ ሶዶማውያንን የ church ኣችን አባል እንዴት እናድርግ እያሉ እየተነጋገሩላችሁ ነው ያሉ። እያገቡ ያሉ እንዳሉ ታውቃላችሁ። ምን ማለት ነው? አደገኛ የሆነ የሞራል አልባ ማህበረሰብ በእግዚአብሔር ስም መፍጠር ነው የሚፈልጉት። የሀገራዊ ርዕቆት፣ የተፈጥሯዊ ስነ ምግባር ጥሰት፣ ደንታቢስነት፣ አንዳንዴ አምባገነንነት በምድራችን ላይ እንዲነግስ ነው የሚፈልጉት። የክርስትና ሕግጋትን በስጋዊ ፍትወታት መቀየር ነው የሚፈልጉት። ሰው ለራሱ ያለው ግምት እየጨመረ ego ውን እየኮረኮሩ አንዱ አንዱን እንዲገድል ነው የሚያበረታቱ። ይሄ ሁሉ ጦርነት፣ ይሄ ሁሉ ፊልም ያለም ይመስላችኋል? ጠለቅ ብላችሁ አስቡት። መከራው የምንቀበለው እኛ ቢሆንም ቅመሙ ግን የሚቀመመው ሌላ ቦታ ነው። ውህዱ ግን ያለው ሌላ ቦታ ነው። ስራው የሚሰራው ግን ሌላ ቦታ ነው። ምስኪኑ ምስኪኑ የገበሬው ልጅ ግን ይኸው መከራውን ይበላል። ምንድን ነው እየሆነ ያለው? እናንተ ነገሩን ልጠቅልለው እንዳላስመሻችሁ ወገኖቼ፣ ሃይማኖት ይወገዳል። እንደነሱ አባባል ሃይማኖት እናስወግዳለን፣ የስነ ምግባር ጥሰት በምድራችን ላይ እናመጣለን። እንደውም ባለፉት አንዳንድ ኢትዮጵያውያን ደጋግ ሰዎች ፊርማ ሁሉ እያሰባሰቡ ነበር። በትምህርት ካሪኩለማችን ውስጥ የ11ኛና 12ኛ ክፍል ማን ነው 11ኛና 12ኛ ዓመት ዕድሜ ያላቸው ሕፃናት እንዴት አድርገው ሩካቤ እንደሚፈጽሙ how to manual ካላስተማርናቸው ይሉላችኋል። አንዳንዱ በቃል እንዳልናገር መድረኩ ስለማይመጥንልኝ ነው። How to እንዴት እናለማምዳቸው እኮ ነው። የ11 ዓመት ልጅ፣ የ12 ዓመት ልጅ፣ የአምስተኛ ክፍል ተማሪ በትምህርት curriculum ውስጥ አይምሮ በርዘውት ያልፋሉ። ምን እያደረጋችሁ ነው እናንተ ምዕመናን? ልጆቻችሁን ከዓይናችሁ ስር የሚነጥቃችሁን የመጣው ለምን መሰላችሁ? ለትምህርት ውስጥ የከተቱት ላስፈራራችሁ አይደለም። ሳልነግራችሁ ግን ተጠያቂዎች እንዳንሆን ነው። በብዙ ቦታ ደጋግሜ እየተናገርኩ ነው። በትምህርት ውስጥ ትምህርትን ሳንመረምር የመቀበል ልማድ ስላለ ሳንመረምር እንድንቀበላቸው ትምህርት ውስጥ ይከቱታል። አንድ ሁለተኛ፣ ትምህርት ነጥብ ያስጥላል። ነጥብ እንዳንጥል ስለምንፈልግ እንቀበለዋለን። ሶስተኛ፣ በትምህርት ውስጥ የሚኖረው ጫና ለመመርመርና ለመፈተሽ ጊዜ አይሰጥማ፣ busy ነና። አራተኛ፣ X ብናገኝ መሳቂያ እንሆናለና። ስለዚህ በትምህርት curriculum ውስጥ እንዴት አድርገው ግለ ወሲብ እንደሚፈጽሙ how to masturbate ያስተምሯቸዋል። የ11ኛ ዓመት ሕፃን ልጅ ምንድን ነው የፈለጉት? አሁን ያልኳችሁን የስነ ምግባር ጥሰት መረን የወጣ ለሴጣን የተሰጠ በዝሙት የተመታ ትውልድ ነው መፍጠር የሚፈልጉት። ጥሩ ምሳ ሰዓት መቋጠር ብቻ አይደለም እናቶቼ፣ በጥርሳችሁ ነክሳችሁ አሳድጓቸው። ምን እንደጻፉ ተመልከቷቸው። ለልጆቻችሁ ጸልዩላቸው። ልጆቻችሁን ይዛችሁ እግዚአብሔር ቤት ሰንበት ትምህርት ቤት አምጡና ስጧቸው። ዕጣኑን ያሽትቱ፣ ኪዳኑን ይቁሙ፣ ወንጌሉን ይስሙ፣ መስቀሉን ይሳለሙ። ይሄን ትውልድ እነ ኤሪክ ቤሊስ የተባለች ሴጣን ሴት አለች። ጮክ ብዬ ነው የምናገረው። ከዛሬ ብዙ ዓመት በፊት ጽፋ የሄደችው ነው። ኦርቶዶክሳዊነት ወይም ክርስትና ከትውልድ ወደ ትውልድ የሚቀባበለው በቤተሰብ ነውና የቤተሰብን መዋቅር ካፈረስን ክርስትና እናፈርሳለን ብላ የተናገረችው። አንድ ሁለት፣ በልጆችና በወላጆች መካከል ያለውን ተግባቦት መስበር አለብን። ልጆቹን በ game፣ ልጆቹን በፊልም ጠምደን መያዝ አለብን። እናትን በቱርክ ፊልም ይጠምዳታል። አባትን በወሬ መዝናኛ፣ በቻናሎች፣ በፖለቲካ ወሬዎች ይጠምደዋል። ልጅን በ game ይጠምደዋል። ከዛስ መንፈሳዊ ነገር ቤት ውስጥ አይወራም። ጸሎት አለ ቤታችሁ ውስጥ አለው? ንባብ አለ ቤታችሁ ውስጥ? ወንጌል አለ ምን አይነት መንፈስ ሊመራ እንደተዘጋጀ ታውቃላችሁ? መስበር ነው የሚፈልጉት። ልጆችን ማንከር፣ ወጣቶችን ማንከር፣ ረቂቅ የሆነ ውጊያ፣ ኑሮውን በጣም በማስወደድ ተስፋ ማስቆረጥ። ዝም ብሎ እንዳይመስል ይቻላል። 68 ሚሊዮን ሄክታር መሬት አላት ይላል ያየው ጥናት። ኢትዮጵያ ያልታረሰ ግንስ ራሷን እንድትችል ቆማ እንድትሄድ ስለማይፈልጉ ያፈርባችኋል። ለምን ተስፋ የቆረጠ ወጣት እንዲኖር፣ እንዲሰደድ፣ ከቻለ ባህር ውስጥ እየገባ እንዲሞት፣ ሻት እንዲበላው፣ ካልቻለስ እንዲደነዝዝ። ወገኖቼ ዩሲ በየመንገዱ አሳዝኗችሁ ወጣቶች ድሬድ የሆነው ጫት ቅመው ቅመው ያበዱላችሁ ወጣቶች አሳዝኗችሁ፣ ነዳጅ የሚስቡ ወጣቶች አሳዝኗችሁ። በዚህ አሁን በሚዘንበው ዝናብ ውስጥ የት መጠለያ የሌላቸው ቱቦ ውስጥ የሚያርጉ ረሃብን ለመታገስ ቤንዚን የሚስቡ ሕፃናት አሳዝኗችሁ። ምን እየተደረገ ነው ያለው? ተካፍለን መብላታችን የታ ትዳራችሁን ስትጠብቁ ልጆቻችሁን አትበትኑ። ሁለታችሁም የጽድቅ ሕይወት ስትፈጽሙ ረሃብ አያሸንፋችሁ፣ ችግር ማተባችሁን ያስበጥሳችሁ። ነገር አለኝ ብለህ ስትሄድ ማተብን በጥሰው ይበላ አይበል በምን ታውቃለህ? ከፍ አድርጉት ስራችሁ። ከዚህ ቤተ ክርስቲያን ጋር ተጣበቁ፣ ታሻግራችኋለች። ርዕዮተ ዓለሞች፣ ፖለቲከኞች፣ ዘረኞች፣ ጽንፈኞች ያልፋሉ። ማልፈው ትላንትም ዛሬም እስከ ዘላለሙ ያው የሆነው ግን ኢየሱስ ክርስቶስ ብቻ ነው። ኔሮን ቄሳርም አልፏል፣ ዳኪዎስም አልፏል፣ ቫለሪያንም አልፏል፣ አርዮስም አልፏል፣ ድምቅያኖስም አልፏል፣ መክስሚያኖስም አልፏል። ማን ያላለፈ ያለ ይመስላችኋል? ፀሐይ ወጣልን ጊዜ አለን ብላችሁ እንዳትመኩ። የማያልፍበት እግዚአብሔር ብቻ ነው። የሚያሳልፈው እሱ ብቻ ነው። ተጣበቁ ከእግዚአብሔር ጋር ኦርቶዶክስ በረድኤተ እግዚአብሔር በመንፈስ እግዚአብሔር ተመሩ፣ ተቃወሙ፣ ጸልዩ። ዙሪያችንን የሚዞር ሊውጠን ያሰፈሰፈውን በሃይማኖት ተቃውሙት፣ በንጽህና ተቃውሙት፣ በጸሎት ተቃውሙት፣ በተጋድሎ ተቃውሙት። ጠባለ ኪዳን መሸለ ቁርባን ብላችሁ ተቃውሙት። ወጣቶች ራሳችሁን እግዚአብሔር እቅፍ ውስጥ በመክተት ተቃውሙት። ይህ የጨለማው ዓለም ገዢ የመጨረሻ ዘመን ሊሆን ይችላል። በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወርዷልና ይላል መጽሐፍ ቅዱስ። በርቱ፣ ጽኑ፣ ወደኋላ አታፈግፍጉ፣ በዓለማዊነት አትሸነፉ፣ ለመንፈሳዊነት ጨክኑ፣ ቅዱሳት መጻሕፍትን አንብቡ፣ ጸሎት ልመዱ። ኃይል የእግዚአብሔር ነው፣ ማዳንም የእሱ ብቻ ነው። በማንም አትመኩ፣ እናሸንፈዋለን። አትጠራጠሩ። ከበረታ እንሻገረዋለን፣ ከጸና እንጥለዋለን። አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ መሬት ትሆናለህ ይላል። እንደለድለዋለን፣ እንሞላዋለን። ምክንያቱም ኃይል የእግዚአብሔር ነው። አንድ ነገር አውቃለሁ፣ እርሱም ኃይል የእግዚአብሔር ነው። ኃይለኞች ቢበረቱ ለአንድ ሰሞን ነው። ፈርዖን ቢፎክር ለአንድ ሰሞን ነው። ዝም በሉ፣ የእግዚአብሔርን ማዳን ታያላችሁ። ግን እግዚአብሔርን ታመኑ ወጣቶች፣ ወጣትነታችሁን ታገሱ። ከውስጥ ከውጭ የሚመጣውን ፈተና ታገሱ። እግዚአብሔር ጋር ሆናችሁ ድል ንሱ። እቤት ውስጥ ሆናችሁ ድል ያነሳችሁትን ሰይጣን ከቤት ውጭ ወጥታችሁ ይህን ድል ትነሱታላችሁ። ከአንተ ጋር ልሁን በሉ። ከታሰራችሁም ከእግዚአብሔር ጋር ታሰሩ። ገደል ከተጣላችሁም እግዚአብሔር ከእናንተ እንደ ዮሴፍ፣ ዮሴፍ ሲታሰር ይላል አባ ጊዮርጊስ ዘጋስጫ እግዚአብሔር አብሮት ታስሮ ነበር። ብቻችሁን አትሁኑ። እግዚአብሔር አብሯችሁ ይታሰራል። እግዚአብሔር አብሯችሁ ገደል ይገባል። እግዚአብሔር አብሯችሁ ይሰደዳል። እግዚአብሔር አብሯችሁ በጲጢፋራ ቤት ይገኛል። እግዚአብሔር አብሯችሁ ወህኒ ቤት ይገኛል። እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል?
ጮኩባችሁ ይሆን? ማሩኝ። አባቶቼን እዚህ አስቀምጬ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽና። ጽላለ ቤተ ክርስቲያን ያስታግስልን። የተራቡትን፣ የተሰደዱትን፣ የተፈናቀሉትን፣ የተጨነቁትን ሁሉ እግዚአብሔር ይድረስልን። ደካሞች ነን፣ ኃይል እግዚአብሔር ነው። ኃይሉንና ብርታቱን ያድለን። ከዚህ ዘመንና ከሚመጡ ዘመናት ፈተናዎች ሁሉ እግዚአብሔር ጠብቆ ጸጥታ ወዳለችው ወደብ ወደ እሱ ሀገር በሰላም ያደርሰን። አሜን።